ኦኬ።
I think መስመር ላይ ቁሚና አንድ ሙዚቃ ላሰማ እዚሁ ላይ። ኦኬ።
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 ያሆ አልቋል ትዕግስቴ፣ ያሆ ሰይጣን አያዝም፣ ያሆ በቅዱስ ቤቴ፣ ያሆ ሰይጣን አትወድም፣ ያሆ ኢትዮጵያነት፣ ያሆ ተነሳን ሆ በቃ ሆ ቆርጠናል ሆ፣ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ፣ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ። የበላይ ዘለቀ አብዲሳ አጋ፣ የጃጋማ ኬሎ የነ ውበት የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ተደፈረ?
ህዝቡ ተነሳ አንድ ሆነ። ማስታወሻችን ነው። ህዝባዊ አመፅ የሰበክንበት ኩራት ይኸውልህ፣ የዚህ ልጅ ዘፈን ማስታወሻችን ነው። መስዋዕት የከፈለልን ገባ። ይሄ መስፍን የቲሻ አንሻ በጣም ብዙ መስዋዕት የከፈሉ አሉ። አሁን ያለው ዘፋኝ ዶክተር አብይ፣ ዶክተር አብይ ምናምን ይላል። ነጋዴ ሁላ።
ብርሃኑ ቀኑ ቀረበ።
አዎ ቀኑ ቀረበ።
ውጣ በለው እያለው ተሰለፈ የግፍ ቀንበር በጣጥሶ ዳር እስከ ዳር ተመመ ላይበገር ነፃነት ሰላም ደግሶ ጨዋነቱ ምግባሩ ቻይነቱ ቢያደርሰው እስከሚብሰው የጀግና ዘር ከከፋው ትዕግስቱ እንጂ ቁጣውን ማን ሊመልሰው? ያሆ ያያችን ገድሎ ያሆ የተደፈረ ያሆ ታሪክ ደልዞ ያሆ በሞት የኖረ ያሆ ተመለስ በሉት።
ዘፋኞች፣ አርቲስቶች ስንት መስዋዕት የከፈለ ሰው አለና የዚህን ሰው ስራ ጨፍልቀህ አትብላ፣ አፈር ያስበላህና ገባ። ይሄንን እነግርሃለን። ይሄ ልጅ ማለት መስዋዕት የከፈለ ነው። ይሄንን ነው የምላችሁ። ከሀገር ቤት አንድ ሰው መስመር ላይ አለ። በዋትስአፕ ነው፣ ዋትስአፕ ላይ ነው ያለው። እስቲ እሷ ያለውን ነገር እስቲ ምንድን ነው ስለኛ አገር ቤት ያለው፣ የአገር ቤት ያለው ህዝብስ ምን ይላል የሚለው እስቲ ትንገረን። ሄሎ።
ሀሎ ሀሎ፣ ጤና ይስጥልኝ።
ሰላም፣ እንዴት ነሽ? ከሀገር ቤት ነው አይደል?
አዎ።
እስቲ ስለኛ አሁን ለምሳሌ 2 ዓመት ሙሉ ውስጥ ህዝባዊ አመፅ ሰብከናል። ያለው ነገር የሚታይ ነገር ነው። እንዴት ነው እውነት 10 ድርጅቶች አሉ፣ 10 ሚዲያ አለ፣ 10 ድርጅት አለ፣ 10 ሚዲያ አለ። ለኢትዮጵያ ህዝብና አገር ቤት ያለው ህዝብስ ምን ይላል? ማን ነው መስዋዕት የከፈለው የሚለውን እስቲ በዛው ሚዛን አድርገሽ የምትደግፊውንም ይሄ ይሄ አድርጓል፣ ካንተ በላይ ይሄ ይሄ አድርጓል የምትይውን ቁጭ ቁጭ አድርጊና ንገሪኝ። ቀጥይ።
እሺ፣ ማለት አሁን እኔ መናገር የምፈልገው ማለት ስለ ሚዲያዎች ሳይሆን ማለት ነው። እኔ አንተን ስከታተል ነበረ። ብዙ ጓደኞች የሚከታተሉ አገር ቤት የነበሩም እዚህም እያለው ከታተል ነበረ። እኔ ገብቼ ነው ገብቷል ያለውን ነገር የምነግርህ። ማለት በኔትወርክ እጥረት ነው ያኔ በእንትኑ በግርግሩ ጊዜ ብዙዎቹ ባለው ዋይፋይ ነው የተወሰነ የሚከታተሉ፣ ያደንቁሃል። ስለሚያደንቁ እዚህ ሆኜ ራሱ ደውልላቸዋለሁ። የሚገርም ነገር ማለት ነው። ማለት ቶሌ ጥሩ ሰው፣ ጥሩ ልጅ ነው፣ ለሀገር የቆመ ነው፣ ኢትዮጵያዊ ነው። መረጃ ያለው ለዛውም አንተ ጋር እንደሆነ እኛም ጠንቅቀን እናውቃለን። ማንም ሌሎች መረጃ ሳይኖራቸው ማለት ነው። ገና ለገና ዛሬ ቶሌ ምን ይዟል፣ ምን ይዞ መጣ የሚለውን ነው እንትን የምንለው የነበረው። ገብቶሃል?
ኦኬ።
እና ያው አንተ ሌላው አንተ ላይ ተንተርሶ ነው ሌላ እንትን ወሬ ውዥንብር የሚፈጥረው። አንተ ላይ ተንተርሶ ነው ሁሉም ተንጠልጥሎ ገና ለመታወቅ ሁሉም የሚሯሯጠው። ማለት እንደ ግለሰብ ማለት ነው ከድርጅት በላይ ነው አንተ ስራ የሰራው። እንደ ግለሰብ ሆነ ከድርጅቶች በላይ ነው አንተ ስራ የሰራው። እንደኔ ገብቶሃል አይደለ?
ድርጅቱ ብለው ካሰቡት አንተ እንደ ግለሰብ ብዙ ተጽዕኖ ፈጥረሃል። ማለት ብዙ ሌሎቹም የሰሩ ሊኖሩ ይችላሉ። ግን አንተ በራስ ኢትዮጵያዊ ኢትዮጵያዊ ብለህ ቆርጠህ የተነሳ ስቲል እስካሁን ድረስ አቋም ሳይዋዥቅ እስካሁን ድረስ ያለው አንተ ነህ። በቃ ይሄ እኔ አልደራደርም፣ ማለት እኔ የምደራደርበትም ነገር የለም። በቃ ገብቶሃል። ሌሎቹ ስንት ነገር ሲዋዥቅ ብዙ ብዙ ነገር ሲሉ ሰምተናል፣ አይተናል። ይሄ ሚዲያ ላይ ቁጭ ብለን የምናየውና የምንሰማው ነው። ማለት እኔ ራሴ እቃረን ነበር አይደለ? በዶክተር አብይ ምክንያት እኮ እቃረን ነበረ። ለምን ዶክተር አብይን አትደግፍም ብዬ ስናገር እኮ ከዚህ በፊት እኔ ዶክተር አብይ እንዲሰራ ነው ያልከኝ። ማለት ትክክልም ነበርክ ማለት ነው። አሁን ራሴን እንትን ስለው ማለት ነው፣ ራሴን ስጠይቀው ትክክልም ነበር። ጠልተው ሳይሆን እንዲሰራ ነበረ እንደዛ ስትል የነበረው። እና
በጣም እናመሰግናለን። አገር ቤት ያላችሁ በጣም እናመሰግናለን። እስቲ
እንወዳለን። እስከ ወዳኛው ካንተ ጋር ነን። በጣም ነው የምንወድ፣ የምናከብርክ፣ የምናደንቅክ።
ኦኬ፣ እዚህ ጋር ኢሳት ሰርቷል፣ ኢሳት ሰርቷል የምትሉት ህዝባዊ አመፅ ሰብኳል። እዚህ ኮሜንት ላይ አይቻለሁ። ኢሳት ኤቪደንስ አለ። ይኸውላችሁ እዚህ ጋር ኢሳት ሚዲያ አለ የምትሉት ኢሳት ሚዲያ ኤቪደንስ አላችሁ ወይ? ህዝባዊ አመፅ ሰብኮ ትግሉን አቀጣጥሎት ህዝባዊ አመፅ ሰብኳል የምትሉት እስኪ ኮሜንት ላይ አይቼዋለሁ። እውነት ኢሳት ሚዲያ ከነ ግፍ የወለደው ትውልድ በላይ፣ ቶሎሳ ኢብሳ በላይ 2 ዓመት ሙሉ ህዝባዊ አመፅ ሰብኳል። ለዚህ ህዝባዊ አመፅ የሆነ ፕሮግራም አለው፣ ፕሮግራም አውጥቶ ሰብኳል። ይሄ ፕሮግራም አለው የምትል ሚዛናዊ ሁኗ፣ ጭፍን አትሁን። እኛ እኮ ይኸውልህ መስዋዕት የከፈልነው ይኸውልህ በህይወት እኮ ነው የቀለድነው። እኛ እኮ ቁማር እኮ ነው የተጫወትነው በህይወታችን። ምን አይነት ሂሳብ እንደምታስቡ አናውቅም። እዚህ ጋር አሁን ከ10 ሚዲያ ውስጥ ኢሳትን ስጎተት ሰብኳል እልሃለሁ። የት ነው ወይ? ፕሮግራም አለው የለውም? ሰብኳል አልሰበከም? ታዲያ ለምን እንትን ትለኝናለህ? እዚህ ላይ ኮሜንት ላይ ለምን ትሰጣለህ? 10 ሚዲያ ነው የተባለው አይደል? 10ሩ ሚዲያ ነው ያለው። እኛ ስለ ኢሳት ምናምን እንላለን። 10 ድርጅት ነው ያለው። ሁሉም ድርጅት 10 ነው የጠራንልህ። ታዲያ ምን አባክ እዚህ ጋር ኢሳት ስትለው ምን ልንልህ ትፈልጋለህ? ከ10 ሚዲያ ውስጥ ኢሳትን ብቻ መዘህ ስታወጣ ምን እመልስልሃለሁ? ኤቪደንስ አስነግራለሁ። በአደባባይ ላይ ኤቪደንስ ብጠይቅህ አድርጎ ላይ ነው ወይ? ሰብኳል አልሰበከም? ታዲያ ማን ነው የሰራው? ይሄንን ነው ምንልህ። ገባ? እኔ ይኸውልህ ስጠይቅህ በኤቪደንስ ነው የምጠይቅህ። እኔ ዝም ብዬ ማለት ነው ቲዮሬቲካል የሆነ ጥያቄ ላይ አይደለም ያለው። የሆነ ቲዮሬቲካል አስፔክት ምናምን እንትን የሆነ ቲዮሬቲካል አስፔክት ፖለቲካ ላይ አይደለም የምጠይቅህ። ኤቪደንስ ያለው፣ ታንጅብል የሆነ ኤቪደንስ ያለው ነገር ነው የምጠይቅህ። There is no way። እኔ መስዋዕታችን የከፈልነው ከኪሳችን ጭምር ነው። እኛን ለመጨፍለቅ በዘር ላይ ተጠልለህ ከሆነ ይኸውልህ ልክ ነው። በዘር ላይ ተመስርተህ የሆነ ነገር ደግፈህ ከሆነ እኛ ዘር የለንም፣ አትደግፈንም። እኛ ኢትዮጵያዊ ነን። እኛ ትረግጠናለህ። እኛ እኮ ኢትዮጵያዊ በመሆናችን 84 ብሔረሰብ ስላልን ነው ምጠላን። ሌላ ምን አባክ ነገር አለ? ምን አለ ምታዋርደን እኛ? እኔ አሁን ለምሳሌ አትዋሸኝና የሆነ የውሸት ኢትዮጵያዊ ሆኜ አንድ ድርጅት ከመካከል ላይ ወይ አንድ ብሔር አስቀምጬ ብመጣ እንዴት እንደምትወደኝ አውቃለሁ። እኔ አሁን ለምሳሌ ኦሮሞ ሆኜ በዘረኝነት ብመጣ እንዴት የኦሮሞ ሕዝብ እንደሚወደኝ አውቃለሁ። በእንደዚህ አይነት ስራ አላውቅም። የአገር ኦሮሞ ጉድ ብሎ ነው የሚሰማኝ። እኔ በዘር አልቆምም ብዬ እኔ አንገቴን ለብላል ያልኩ ልጅ እንጂ ለጥቅምማ ቢሆን ኖሮ በዘር በቆምኩ ነበር። ለጥቅምማ ቢሆን ኖሮ 500,000 ፓውንድ በተሰጠኝ ወያኔ ላይ በተቀበልኩ ነበር። እናንተ ውለታ የምትበሉ ናችሁ። ውለታሞች፣ ውለታ ቢስ። የእናንተ እኮ ማለት የእናንተ ውሸት ትሽ። እናንተ ማለት በጣም የመጨረሻ ውሸታም ብቻ ሳትሆን ለየት ያላችሁ ፍጡር ናችሁ። እኔ እውነቴን ነው የምልህ፣ እንደናንተ አይነት በተለይ ዲያስፖራ ያለው እንደናንተ አይነት አይቼ አላውቅም። ገባ? እውነት ይነገር። አሁንም ቢሆን ኢሳት ይኸውልህ፣ ከ10 ሚዲያ ውስጥ ኢሳት ይኸውልህ መዛቸው ስረት ይኸውልህ ህዝባዊ አመፅ ሰብኳል ወይ? ገባ? ቆይ አንዴ፣ አንዴ ቆይ መልሰህ ትደውልልኛለህ። አንዴ ቆይ አንድ ማስረጃ ልስጥ፣ ማስረጃ ላስቀምጥላችሁ፣ ማስረጃ ላስቀምጥላችሁ አንዴ።
Let me give you evidence. Evidence ላስቀምጥላችሁ። ምን ቀላል ነገር እኮ ለእናንተ evidence ማስቀመጥ። ቆይ አንዴ መልሰህ ደውልልኝ። አንዴ ዝጋው። አንዴ evidence ላስቀምጥላችሁ። Evidence ማስረጃ ላስቀምጥ። ኢሳት ሚዲያ ለምትሉት evidence ላስቀምጥላችሁ። Let me give you evidence. Evidence ላስቀምጥ። ከዛ በኋላ እውነት ይሄን ስማ እንግዲህ ይሄን አድርጓል።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተዉ በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል።
ይሄን ስማ። ኢሳት ይሄን አድርጓል። ስማ። Evidence ይኸው። እኔ ውጭ ተቀምጬ ለብሰማሻለሁ።
ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል
አድርገሃል። ይሄን አድርጋችኋል። የእናንተ ሚዲያ ይሄን አድርጓል። አድርጋችኋል። የእናንተ ሚዲያ አድርጓል።
ደም ፊቱን በመታጠቡ ለ42 ዓመት ከገባበት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር
መልስልኛ፣ መልስልኝ። Can you answer to me? Can you answer to me? መልስ አላችሁ? የእናንተ በቃ ሚዲያ የተባለው ጠቅላላ ይሄን አድርጓል።
ቀጥሎበታል።
ድርጅት ይሄን አድርጓል።
ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው።
ሁሉንም ከተማ እንዴት እንደሚጠራው ልብ ብላችሁ ስሙ።
በመላ ኢትዮጵያ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር።
መስዋዕት እንዴት እንደከፈል
አንድ፣ በሚገባ የምናምናቸውን የምናውቃቸውን ሰዎች በጥንቃቄ መለየት።
እኛ እንደዚህ ነው መስዋዕት የከፈልነው።
ሁለት፣ የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። ሶስት፣ ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነት መለዋወጥ። አራት፣ የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
መሆን። አምስት።
አምስት፣ የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ ስድስት።
መሆን ወይም ማድረግ። ስድስት።
ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር።
ማዋል፣ መሰወር።
ሰባት፣ ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። ስምንት፣ የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ
ስምንት። ልትጨርስ በእናትህ እባክህ እባክህ ትጨርስ።
በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። ዘጠኝ፣ የሚወሰዱት እርምጃዎች ተጨባጭ ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ።
የመጨረሻ። እንደዚህ ነው የለፋ ነው እኛ ግን
10፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣
ካልሆነ ግን
ጠላትን ጥሎ የቀበሮ ሳይሆን ሞት መሞት
የአንበሳ ግድ ነው ይላል። እንደዚህ ነው እኛ የሰበክነው።
ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን
እንደዚህ ነው የሰበክነው። አየህ፣ የጀግና ልጆች
እና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና
ከተማዎችን ስንጠራ ዘር ቀለም አልለየንም።
በአንድ ቀን
ዘር ቀለም አልለየንም። ከተማ ስንጠራ
የተነደፈ እቅድ።
ከተማ ስንጠራ ዘር ቀለም አላልንም።
አዲስ አበባ፣ ቡራዩ፣ አለም ገና፣
በታትነን ነው የጠራው።
ዱከም፣ ሆለታ፣
አየህ፣ ዘረኛ ስለሆንክ ክፋት፣ ተንኮል፣
ደብረ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር።
እንደዚህ ነው በስራ ነው ያሳየነው።
ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣
ሰርተሃል? ሰርታችኋል? ምን ሰራችሁ? ምንድን ነው የሰራችሁት? What are you doing? ምንድን ነው የሰራችሁ? ስራችሁ ንገሩና።
ዘዋይ፣ አርሲ ሻሸመኔ፣ አዋሳ፣ ይርጋለም፣ ደብረ መንግስት፣
እንዲህ እኮ ነው የሰራው። 2 ዓመት ሙሉ የሰራ ነው። ሁሉንም ከተማ ኢትዮጵያዊነትን እንዲህ ነው የሰመርነው። እኛ ኢትዮጵያዊነትን እንደዚህ ነው የሰመርነው።
ወላይታ፣
በወሬ አይደለም ኢትዮጵያዊነት የሰመርነው። እንዲህ ስማ።
እንሙር፣ እንድብር፣ ሆሳና፣ ባሌ ሮቤ፣ ጎባ፣ ቦረና፣
ባሌ ደግሞ ገባ። ኢሉባቦር ይገባል፣ ጋምቤላ ይገባል፣ ሁሉም ቦታ ይገባል።
ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣
የኢትዮጵያዊነት እንደዚህ ነው።
ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣
ደሴ ደግሞ ገብቷል። ምንድን ነው የሰራችሁት? ወይ 10ሩ ድርጅትን 10 ሚሊዮን ምንድን ነው የሰራው? ንገሩን እስቲ።
ከፋ፣
ድስኩር።
ሚዛን፣
በተግባር ነው የሰራ ነው። እኛ በስራ ነው የሰራ ነው።
ጅማ፣ ቶባ፣ ደንቢ፣ ገቺ፣
ገባ? እኛን ስትሰርበንና እኛን ለመግደል ስንመጣ እንደዚህ ይመጣብሃል።
ያዮ፣
እኔን ለመግደል አትሞክር።
ዳሪሙ፣ መቱ፣ ጎሬ፣
ኢሉባቦር ደግሞ ገብቷል።
አንቦ፣
አምቦ ደግሞ ገባ።
ግንጪ፣
ጋምቤላ ይገባል። ቀጥሎ ደግሞ
ስሬ፣ ነቀምት፣ አርጆ፣ ግምቢ፣
እኛ እንደዚህ ነው የሰበከው ኢትዮጵያዊነት።
ጋምቤላ፣ ኢታንግ፣ አቦቦ ወዘተ።
ጋምቤላ ገባ።
የዲያስፖራው ተግባርና
አየህ፣ እኛ በወሬ አይደለም ህዝባዊ አመፅን የሰበክነው። እንደዚህ ሁሉንም ከተማ ቀለም፣ ዘር፣ ሃይማኖት ሳንል ሁሉንም ከተማ ነው የጠራነው። እናንተ ዛሬ እኛ በለፋነው፣ እኛ መስዋዕት በከፈልነው፣ እኛንኑ ለመግደል፣ እኛንኑ ስም ለማጥፋት፣ እኛ መስዋዕት በከፈልነው እኛንኑ ሊቀ ሴጋ ትሉናላችሁ። እኛንኑ አያችሁ። እናንተ ማለት እኮ ውለታ ቢስ። እኛ መስዋዕት ከፍለን ዛሬ ኢትዮጵያ የገባችሁት እንዳለ ኢትዮጵያ የገባችሁት እናመሰግናለን። ቶሎሳ ኢብሳ እናመሰግናለን ለሰራው። ዛሬ አገር ቤት በሰላም ገብተን ልንወዳደር ነው እንደማለት እኔን ትሰርባለህ? እኛንን እኮ ያስገባን በእኛ ደማችን፣ በአጥንታችን፣ በእንቅልፋችን፣ በመስዋዕት ከፍለን ያስገባናችሁ። በእኛ አስገብተናችሁ እኛንን ከእንደገና እኛን ትሰርባላችሁ። ወይኔ ወይኔ ወይኔ። ለማንኛውም የምናየው ነገር ይሆናል። እስኪ ቀጥሉ። አሁን ስልክ መደወል ትችላላችሁ። እኛ እንደዚህ ነው። ይኸውልህ፣ ኢትዮጵያዊነት ከኛ በላይ አታውቅም። በተአምር ኢትዮጵያዊነት ምን እንደሆነ አታውቁም እናንተ። ኢትዮጵያዊነት ለእናንተ እኮ ማለት ውሸት ንግድ እኮ ነው። ኢትዮጵያዊነት ለእናንተ ኢትዮጵያዊነት ንግድ፣ ዶላር መሰብሰብ፣ ፓውንድ መሰብሰብ፣ ዩሮ መሰብሰብ፣ ይሄ እኮ ነው እናንተ። የእናንተ እኮ ይሄ ነው እኮ፣ ተግባር የለም። እውነት አለ ኢትዮጵያዊነት ያለምንም ሳንቲም በባዶ ሆዱ በብርድ ላይ በምን ላይ ተሰቃይቶ ምን ብሎ ኢትዮጵያዊነት ነፃነት ወያኔን አፈር ያበላው። እናንተ እኔን አፈር ልታበሉ አቅም የላችሁም። እኔ የእናንተ ላይ ስልክ አስከፍቼ ራሴ አቅሜን ያሳያችኋለሁ። እኔ ገባ? እኔ ከእናንተ በላይ ማደራጀት የምችል ነኝ። እኔ እናንተ ምንም ነገር ልታደርጉኝ አትችሉም። ገባ? ይሄንን ነው የምነግርህ። Thank you so much። እኔ ከዚህ ውጪ ሌላ ነገር ምን ችለው እኔ በዚሁ እንትን ልበላችሁ። እስቲ አሁን ስልኩን ልክፈትላችሁ። ምንድን ነው የሚለው? ህዝቡስ ምን ይላል?
ወዲያ ምንድን ነው የሚለው ህዝቡስ? እውነት እነዚህ 10 ድርጅቶች ሰርተዋል ከግፍ የወለደ ትውልድ በላይ? እውነት ይሄ ሚዲያ ሰርተዋል? ምንድን ነው የሰሩት? ህዝባዊ አመፅ ሰብኳል? ወያኔን አብጠርጥሮ እንደዚህ ሳንጀ ነክሰውት። እስቲ ይኸው የሚደውል ካለ ይደውላ። ምን ችግር አለው? ይኸው ስልክ አሁን ተከፍቶላቸዋል። እስቲ I think ቅድም የዘጋባቸው ሰዎች አንደኛው አለ። እስቲ ይሄ እዚህ ጋር አንድ አለ። እስቲ መልሶ እኔ ምንትን ነው የሚለው፣ ሚስ ኮል ነው የማደርገው። መልሶ መደወል ይችላል። I think ይኸው መብት ነው። ከዚህ በኋላ መደወል ትችላለህ ማለት ነው። እና ለዛ ነው አቅማችሁን እወቁ። በተለይ በተለይ ማለት ነው፣ በተለይ በተለይ መስዋዕት የከፈሉ ሰዎችን አክብሩ፣ አክብሩ፣ ክብር እንስጥ። ይሄንን ነው የምለው። መስዋዕት የከፈሉ ሰዎች ክብር እንስጥ። ገባ? ይሄንን ነው የምለው። ሄሎ። ሰላም፣ እንዴት ነህ? ሄሎ።
ሰላም።
እንዴት ነው? ከየት ነው የምደውለው? ስልክ ይቆራረጣል። ከየት ነው የምደውለው?
ሄሎ።
ከሀገር ቤት ነው ከሀገር ውጪ ነው?
ሄሎ።
ውይ በቃ ሄሎ ሄሎ የምትል ከሆነ ሌላ ሰው ይግባ። ሆልድ ላድርግ። ሄሎ ሄሎ ሄሎ። እኔ ይኸውልህ ወዳጄ፣ እዚህ ጋር ሰዓት የምታቃጥልበት ሰዓት የለም። ቶሎ ብለህ እንትን ነው። ሄሎ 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 ሄሎ። ሰላም፣ እንዴት ነህ? ኦኬ።
እሺ፣ ሰላም ነው።
ኦኬ፣ ድምፅህ አይሰማም፣ ከፍ አድርግ።
ሰላም ነው።
ቆይ አንዴ፣ ድምፅህ አይሰማም። ቫይበር ላይ ያለው። ኦኬ፣ አንተ ትወጣና እዚህ ጋር ያለው ይገባል ማለት ነው። ቀላል ነው። ሄሎ፣ እዚህ ጋር ስልክ ይላለው። ሰላም ሰላም። 60 ቁጥር፣ 60 ቁጥር መጨረሻው፣ ቀጥል።
ያ፣ ያ፣ ያ።
ቀጥል።
ሰላም ነው።
ደህና ነኝ።
ኦኬ፣ ቅድም ደውዬ ነበረ ግን አልተሳካም። የኔን ስልክ ኦልሬዲ ፖስት አድርጋል።
ኦኬ፣ አይ እኔ እንግዲህ ስልክ ምንድን ነው መሰለክ፣ ለንደን ላይ ብዙ ጊዜ እየሰማኝ ነው፣ ይደወልና አቢዩዝ ይደረግና አቢዩዝ ተደርጌ ስልካቸውን ሳያውቁት ሲደውሉና አቢዩዝ ይደረጋሉ። እንገላሃለን፣ እከሌ እከሌ ብዙ ነገር አለ። ስለዚህ እኔ የለንደን ስልክ ማለት በአይነ ቁራኛ ሳይሆን በጣም በኃይለኛው አድፍጬ የምጠብቀው ነው። ለዛ ነው ፖስት ያደረኩት እና ክሊን አድርግና አሁን መናገር ትችላለህ።
I'm not from London. መናገር የምፈልገው አንድ ነገር አለ። አንተ ሰርተሃል፣ አክቹዋሊ በጣም ሰርተሃል። አንተ አሁን የጠቀስካቸው ሚዲያዎች ምንም የሰሩ ነገር የለም። ሰውንና ሰውን ሊያባሉ ከውጭ ሀገር ፉቴጅ ወስዶ ኤዲት አድርጎ ፖስት የሚያደርጉ ሚዲያ ላይ የሚያስቀምጡ ሰዎች ናቸው። ምንም አልሰሩም። ስለዚህ ምንም ሚዲያ የሚባል ይሄ ዲያስፖራ ሚዲያ ለብራቸው ወይ ደግሞ ለደሞዛቸው ነው ሰውን የሚያባሉት። ምንም እየሰሩ ነገር የለም። አሁን አገሩ ስለ ሰላም ስለሆነ ሊገቡ ነው። ለዛ ነው አንተን የሚጠሉ። እና አሁን ወደ እንትን እየቀየሩ ነው፣ ወደ ዘር፣ አንተ የአንተን ዘር ማነህ? አሁን በቃ ይሄን ነገር አሁን ተጀምሯል። ስለዚህ አንተ እንትን አታርግም። Just leave them. እንትኖች ናቸው፣ ይሄ ቆሻሾች ናቸው እንዳለ። አንተ ስራህን ቀጥል። ኦልሬዲ ሰርተሃል። አሁን ሰርተሃል፣ አንተ ሰርተሃል። ከዚህ በኋላ ዝም ብለህ ቁጭ ብለህ ያቸው። እንትን የሚያደርጉ ደግሞ አቢዩዝ የሚያደርጉ እንዳትፈራ አንተ። ማንም
ምንም እኔ አልፈራም። እኔ አንተ አልፈራም። እኔ እግዚአብሔርን እኔ ለመግደል ከመጣ እኔ ቀድሜው ነው እኔ ለእንትን ቀድሜ፣ ኧረ በስመ አብ። አንተ እኔ
ጃኬትን ስቀልና አስፈራራ በለው እናቱ ምንም አያመጣው።
አውቃለሁ ወዳጄ። Okay, thank you so much.
Thank you.
Thank you. Okay. አሁንም ይኸውላችሁ በወሬ ሀሜት አይደለም። በተለይ ሞኬ ጋር የምትደውሉት ሀሜተኞች ብያቸዋለሁ። ሀሜተኞች ውጣና ንገረን። እውነት እውነት ከቶሎሳ ኢብሳ በላይ ሰርቻለሁ ካልክ ውጣና ንገረን። ምን አስደበቀ? ለምን ትዋሻለህ? ለምን እዛ ጋር እንትን ትላለህ? ሀሜት ውስጥ ለምን ትገባለህ? ደውልና ውጣና ተናገር፣ ተናገር። ሰርተናል በል። እውቅና ምን አባክ እውቅና ትሰጠኛለህ? እኔ ሚዲያ ላይ አልቀርብም ስላንተ እውቅና። ና ና ንገረኛ። እኛ መስዋዕት ከፍለን ነው የመጣነው። ዛሬ ለመስዋዕት ከፍለን ይኸውልህ፣ በእኛ መስዋዕትነት እናንተን አስቀድመን ሰው አድርገናችሁ፣ እናንተንኑ ሰው አድርገናችሁ እኛንኑ መልሳችሁ ለመግደል እኔ ስትሯሯጡ ማንም አይፋታችሁ። ገባ? ይሄንን ነው የምነግርህ። ከዚህ በኋላ ደግሞ በጣም አደገኛ ነገሮች ሊመጡ ይችላሉ። ያለ ይኸውልህ የተሰራው ስራ በክብር ተቀምጦ በጣም አደገኛ ነገሮች ሊመጡ ይችላሉ። ይሄን ተጠንቅቀህ እወቅ። ገባ? ይሄንን ነው የምልህ። እንኳን አንተ እኛ ነን፣ አንተ ኢትዮጵያዊነት ምናምን እኛ ሰፈርን ሰጠን። ይሄ ኢትዮጵያዊነት ሰፍረን ሰጠናችሁ እኮ። ሰፍሬ እንደዚህ ሰፍሬ ታውቃለህ? እንደዚህ ሰፍሬ ነው የሰጠው። ኢትዮጵያዊነት አጠጣው እንዳለ እንደ ውሃ ነው የጠጣው። ይሄ ኢትዮጵያዊነት ሰፍሬ የሰጠው እንዳለ ገባ? ኢትዮጵያዊነት ማለት ምን ማለት ነው? ሰፍሬ የሰጠዋችሁ፣ ሰፍሬ። ኢትዮጵያዊነት ስሜት የሌላችሁ፣ ለአንድ ብሔር፣ ለሁለት ብሔር፣ ለሶስት ብሔር የምትቆሙ፣ ሁሌ የምታነሳው ሚዲያ ጥቅም ትግሬ፣ ኦሮሞ፣ አማራ፣ ጉራጌ፣ ሌላው ብሔር የምጨፈልቅ፣ ኢትዮጵያዊነት ስሜት የሌለ፣ ኢትዮጵያዊነት ውስጥ የማይታይ እንደናንተ አይነት ኢትዮጵያዊነት ብሎ ይናገረናል። ይሄ ነው እንግዲህ የእናንተ ኢትዮጵያዊነት። ገባችሁ? ስለዚህ እኔ ሰፍሬ እሰጥሃለሁ፣ አጠጣሃለሁ ኢትዮጵያዊነት ምን እንደሆነ። ኢትዮጵያዊነት ማለት ዝም ብሎ ከመሬት ላይ የሚገኝ አይደለም። በጣም ጥልቅ የሆነ ነገር፣ በጣም ከባድ ነገር ነው ኢትዮጵያዊነት። ገባ? እንደናንተ አይነት በዘር የቆመ በምናምን እኛን ለመጨፍለቅ በአንድ ዘር ውስጥ ቆመ እናውቃለን እኮ የውሸት ኢትዮጵያ ግን በስተጀርባ ይኸውልህ ባንዲራችሁ ይኸውልህ ይሄ ባንዲራ ነው ጥሩ። ከበስተጀርባው ምንድን ነው ያለው? የሆነ ብሔር አለ፣ የሆነ ብሔር አለ። ያ ብሔር መጋረጃ በስተጀርባ ላይ ልክ ኃይለማርያም ደሳለኝ፣ ኃይለማርያም ደሳለኝ ጠቅላይ ሚኒስቴሩ ነው። መጋረጃ ሊቀ ሰይጣን ወያኔ እንዳለ ሁሉ ከበስተጀርባ ላይ የሆነ ብሔር አለ። How come ምናምን ትላለህ። የኢትዮጵያ ሕዝብ ያ መጋረጃ በስተጀርባ ያለውን ብሔር አውቆ እውነት እውነት እንነጋገር። እንዴት አበሳጨኝም። ገባ? ዛሬ እኔን ለመግደል ስመጣ ከመጋረጃ በስተጀርባ ያለው ጉድህን እኮ አውቃለሁ። እኔ ያንተን ጉድ እኮ አውቃለሁ። መጋረጃ በስተጀርባ ላይ የተቀመጠው we know that, we know። እናንተን በደንብ አድርገን እናውቃለን። I know how. Let me tell you something. Please, guys, calm down. I know everything. I know who you are. I know who is behind you. I know who is behind you. I know everything. Don't try to attack me. Otherwise, we will tell you about your story, background. Do you understand? We will tell you background. So we are not fool. We are smarter than you. You're not smart. You are fool, fam. How gonna be smart? You're not smart. You are not smart. We are smarter than you. Do you understand? So please, just take easy. Do whatever you want. Don't attacking us. Don't attacking me. Why you try to attacking me? Why you try to be kill you? You try to kill me because of I'm Ethiopian? Because of I am standing from 84 ethnics? I'm standing for 84 ethnics. I'm not standing for one ethnics. I am standing for 84 Ethiopian ethnics. That's why I'm Ethiopian. You know Ethiopian. You know Ethiopian. I swear to God, you are not Ethiopian. You are one of racist. We know your name of Ethiopian. We know, we understand that. Your name of Ethiopian United. Your name is Ethiopian United. Your flag is, yeah, your flag is, we know that. You're using us flag. This is us flag. To be honest, we understand that. We understand about you, about your ethnics. Do you understand? We no fool. Stop. Stop. Stop attacking me. Stop trying to killing me. That's only my message. That's only my message. If you try to killing me, I will defend you. I will tell you, I'm already buying CCTV. Nobody can kill me. I can protect myself. I can protect myself. Do you understand? I'm allowed to live a life. That's only thing I'm telling you. I'm allowed to live life.
I'm allowed to fight my people. I'm allowed to stand up for 84 ethnics Ethiopian. I'm not standing for one ethnics. I'm not standing. I'm not standing. Do you understand what I'm talking about? I'm talking about their reality. I'm talking about their reality. Okay? We understand that behind you, your name is Ethiopian United. And then one flag. And then when you see in the background, you can see we not one ethnics. One ethnic is behind you. That is shame, fam. Shame. Don't try. We are young generation, okay? We are Ethiopia. We are Ethiopian young generation. We have got new idea. We have got just need. We need freedom. Okay? We are Ethiopia young generation. We need freedom. We've been the same for a long, long, long time. We never get freedom. We just get killed for no reason. We just get killed every single day for no reason. That's what we've been fighting. That's what we've been fighting for. Okay? We not like you. You are like eating like nice food. Every time you get fat, every time you get belly. Do you understand? We are fighting for us people. Us people get killed for no reason every single day. That's what we've been fighting for. Today you're gonna tell me I am one of them, the fighters. I am one of them, the pay price for Ethiopia. You're gonna tell us for false information? You're gonna tell me false information? Come on, man. Okay, anyway, ይህንን ነው የምልሽ። ከዚህ ውጪ የእናንተ እንግሊዝኛ በእናንተ እንግሊዝኛ መመለስም ካለበት በእንግሊዝኛችሁ መልስላችኋለን። ይህንን ነው የምላችሁ። Thank you so much። እኛ የለፋነው በአማርኛ በእንግሊዝኛ የተናገርኩት ነው። 85 ethnics ማለት እኔ ለ80 ብሔረሰቦች የታገልኩት በእውነት እንጂ በውሸት አንድ ብሔር በስተጀርባ ላይ አስቀምጬ የኢትዮጵያ አንድነት ብዬ አይደለም። ይሄንን ነው የነገርኳችሁ። እኔን ለመግደል ስትመጣና እኔን ለመግደል ሁሌ warning ስትሰጠኝ እኔ እናንተን ማለት አፈር የማብላት አቅም አለኝ። አንድ እኔ ወያኔን አፈር ያበላ ልጅ እናንተን አፈር ማብላት አቅም ያቅተኛል? እናንተን አፈር ማብላት ያቅተኛል? እውነቱን አፈራርጬ እናንተን አፈር ማብላት አያቅተኝም። እኔ ማንም ሰው አይከፍለኝም። ይሄንን ነው የምነግርህ። Thank you so much። መልካም አዳር ይሁንላችሁ። ቻው። ዛሬ የእናት ሀገሬ ቋንቋ ከአማርኛ መናገር ያለብኝን እንግሊዝኛ እንድናገር ስላደረጋችሁ በጣም አመሰግናለሁ። እንግሊዝኛ መናገር የማልፈልግ ልጅ ማለት ነው። እኔ የእናት ሀገሬን ቋንቋ አማርኛ ቋንቋን ማስቀድመው እንጂ እንግሊዝኛ ማስቀደም አልፈልግም። ዛሬ እንግሊዝኛ እንድናገር ስላደረጋችሁ አመሰግናለሁ። ይሄንን ነው የምላችሁ። እንግሊዝኛ መናገርም የማልፈልግ ልጅ ነኝ፣ ግን ዛሬ እንድናገር ስላደረጋችሁ አመሰግናለሁ። ቻው በሉ። መልካም አዳር ይሁንላችሁ። ቻው። እቺ ነገር ግን ለታሪክም ትቀመጣለች። ይሄንን ነው የምላችሁ።